ሙሐመድ አልበሰበሰም እንደነሱ አስተምሮ እንደዚሁ ነው ያለው። Okay፣ አልበሰበሰም። ሙሐመድን አሰላም አለይኩም ባሉ ቁጥር ዋሌኩም አሰላም ወበረከቱ እያለ ምላሽ ይሰጣል። አስበሃል? በህይወት ቢያወጡ ከዛ አስሬ እንዲህ ሰላም ሲል እያየኸዋስ ነፍሱን ይመልስለታል አለ። ከዛስ አሰላም አለይኩም በዓለም ላይ ባሉት ቁጥር ምላሽ ይሰጣል ይላል። ለሁሉም ማለት ነው። Conscious ነው ለእያንዳንዱ በዓለም ላይ። ከዛ የሞተን ሰው እያንስተውት አሰላም አለይኩም የሆነ ኢትዮጵያ ውስጥ ሲለው ዋሌኩም አሰላም ይላል። እዛ ጋር ካናዳ ሲል ዋሌኩም አሰላም። አንተ ሬሳ ልታይ ብለህ busy ስለሆነ distract ታደርጉታላችሁ። ለዛ ነው አይደለ ማታሳዩን። የሙሐመድን ጣቷን በማሳየት ብቻ፣ እንዳልበሰበሰ በማሳየት ብቻ እኔንም ሌሎችንም ማስቆም ትችሉ ነበረ። ያፈዙ ማይበሰብሱ ከሆኑ በቢሊየን የሚቆጠር ሙስሊም አለ። ከዛ ውስጥ በመቶ ሚሊየን የሚቆጠር ሀፊዛል ቁርአኖች አሉ። እነኛው ላይ በሰብሱም ነው። እስካሁን የሞቱ ደግሞ በትሪሊየን ከዛም በላይ ቁጥር ያላቸው ሀፊዛል ቁርአኖች ሞተዋል። አንዱን እስቲ ያሳዩን ያልበሰበሰ።
ለምሳሌ በያማማ ጦርነት 450 ሀፊዝ አልቁርአን ሞተዋል ብለው ያምናሉ። ከእነሱ አንዱ ማሳየት ትችላላችሁ? በእነ አቡበክርና በእነ ዑመር ጊዜ።
እኔ እኮ ኢትዮጵያ ነኝ።
ኢትዮጵያ ውስጥ ቁርአንን አፍዘው የሞቱ የሉም ወይ?
መቃብር መክፈት ደግሞ ወንጀል ነው። ግን
ሳውዲ አረቢያ አብዛኛዎቹን የመቃብር ቦታዎችን ደረማምታ አሁን ፎቅ ሰርታባቸዋለች። ይህንን ታውቃለህ? በአርኮሎጂ አንድ እንትን እንኳን አልተገኘም።
እንግዲህ በእስልምና 124 ሺህ ነቢያትና መልእክተኞች አሉ ተብሎ ይታሰባል። መሐመድ ደግሞ የእነዚህን መልእክተኞች መሬት ስጋቸውን አትበላም አይበሰብስም ብለው ያምናሉ።
አብዱል ጂሃድ
አንዱን አንዱን ማሳየት ይችላሉ? አይደለም የ124 ሺውን የሙሐመድ ማሳየት ከቻሉ ሙስሊሞች የዓለምን ሕዝብ ሙሉ ለሙሉ እስላም ማድረግ ይችላሉ።
ከመቃብር ቅጣት አንዱ ሽንት ነው። ይሄ ደግሞ በሁሉም የታመነ፣ በሙስሊሞች የታመነ ምን ኮተት ነው እንደዚህ ገና ለገና አንድ ቀን ሽንትህን ነክተሃል ተብለህ በሽብልቅ እዚህ ውስጥ ሽብልቅ ገብቶ ውስጥ ያደርጉህ ማለት ነው። በጆሮ ግንድ በቂጥ በአፍ ይወጣል። በአፍ ይገባና የጋለ እንትን ተመዞ በቂጥ ይወጣል ይላል።
አንድ ምንድን ነው እስቲ
ከዚህ እንደዚህ አይነት ተረት ተረት።
የ99 dragon ኦች ውስጥ እፎይ?
99 dragon ኦች ይመጡና
ይበሉሃል።
ያደርጉሻል። አንደኛው dragon ለሀጩ የሚያዝረከርክ ምድር ላይ ምንድን ነበር የሚሆነው?
የአንዱ dragon ቢተፋ እሳት ምድር ላይ ምንም አረንጓዴ ቦታ አይኖርም ነበር ይላል። ያ እንግዲህ ሙስሊሞች መቃብር ውስጥ ሲቀጡ 99 dragon ኦች ይበሏቸዋል፣ እሳታቸውን ይተፉባቸዋል።
አንዱ dragon ግን ምድር ላይ እንትኑን ቢተፋ፣ አንዱ ቢተፋ ምድር ላይ ያለን the whole green ነገሮችን ያጠፋል። ሰውየውን ግን መቃብሩ ስንት dragon ነው ይበላው? 99። አንዱ ዓለም ላይ ያለን ነገር ካጠፋ 99። ተርቱ ተርቱ።
ኢብን አባስ እንደተረከው ይላል፣ ነብዩ አንድ ቀን በሁለት መቃብሮች መካከል ያልፋል። ከዛ በኋላ ምን ይላል? Both the dead are being punished፣ እነዛ የተቀበሩ ሰዎች እየተቀጡ ነበር። But they are not being punished for a major sin፣ እየተቀጡ ያሉት እጅግ በጣም ትላልቅ ኃጢአቶች ሰርተው አይደለም፣ ስለሰሩ አይደለም። One did not safeguard himself from urine፣ አንዱ የተቀጣው ራሱን ከሽንት መከላከል አለመቻሉ ነው። ለምንድነው? በሽንቱ ምክንያት ተቀጣ።
Urination is the main cause of punishment in the grave። ሽንት ምንድን ነው? የመቃብር ቅጣት ከፍተኛ ከሚያስቀጣ አንዱ ነው። It is chain of narration is authentic. Bingo, authentic is not daif, sahih።
ቆይ ልንገርህ፣ ልክ እንደሞተ ነው እንዴ የሰው ልጅ የሚበሰብሰው? የሚቀጠቀጠው እኮ ልክ እንደገባ ያን ቀን የሞተ ዕለት ነው።
እስከ ቂያማ ቀን ይቀጠቀጣል ይላል። እስከ ቂያማ ቀን አጥንቱ ነው የሚቀጠቀጠው ማለት ነው አይደል? ጆሮ አለው። አጥንት ጆሮ አለው።
እንዴ ፈጣሪ አይችልም ልትለኝ?
ጆሮ አለው። አይ፣ አጥንት ጆሮ አለው። የአንተ አጥንት ጆሮ አለው።
በአንተ ጭንቅላት አይደለም እኮ ማጥናት ያለብህ። ና ልንገርህ፣
እንዴት ደሊማ እንደሆነ ተመልከቱ ብቻ ዝም ብላችሁ።
ላ ልንገርህ፣ በአንተ ወይንም በአእምሮ ወይንም በአንተ ጭንቅላት አይደለም ማጥናት ያለብህ።
በሽብልቅ ጆሮውን የሚወጉት ምኑን ነው ንገረኝ። እሺ።
ከበሰበሰ ስጋው በሽብልቅ የሚወጉት እነዛ dragon ኦች መጥተው በእሳት የሚበሉት ምኑን ነው የሚበሉት? ስጋው ከበሰበሰ።
ይኸውልህ ሰማኸኛ፣ እዛ ውስጥ አላህ ሱብሓነሁ ወተዓላ መፍጠር አያቅተውም እያልኩ እኮ ነው። ነግሮናል። እዛ ውስጥ መፍጠር አያቅተውም ነው።
Okay፣ እንደገና ይፈጠራል። ያልከውን ላብራራልህ። መጀመሪያ ሙስሊሞች የሚፈጠሩት ሶስት ጊዜ ነው። መጀመሪያ ከእናታቸው ሆድ ሲወጡ ይፈጠራሉ። ከዛ በኋላ መቃብር ውስጥ ይፈጠራሉ። ከዛ በቂያማ ቀን ደግሞ አላህ ሲያስነሳቸው ይፈጠራሉ። የሙስሊሞች አፈጣጠር ሶስት ጊዜ ነው። ያ አይ ነብዩ ያለውም እፎይ ከጀርባ አጥንት ውጪ፣ ጀርባ ላይ ከምትገኘው አጥንት ውጪ ሌላው ሁሉም ነገር ይበሰብሳል አለ። ስለዚህ ከአይምሮ በላይ፣ ከጭንቅላት በላይ ያለው አካል ይበሰብሳል ማለት ነው። አለቀ።
ይኸውልህ ክርስቲያን ልንገርህ አይደለም፣ ነቢዩ ሰለላሁ ዐለይሂ ወሰለም የዛሬ 1444ኛ የተናገሩት ዛሬ ሳይንስ አረጋግጦታል። ታውቃለህ? ይሄ እንደማይበሰብስ ያቺ አጥንት
እውነት ነው፣ እውነት ነው።
ውስጥ ነው ያለችው ወይስ ጀርባ ላይ ነው ያለው?
በጀርባ አጥንት ነው ያልኩህ አቡ።
እሺ፣ ስለዚህ ጆሮ አካባቢ ያለው አይደለም ማለት ነው አይደል?
የኛ ረሱል ከሳይንስ በላይ እንደሆኑ ያው በዚህ መመስከር ትችላለህ።
ያዝ ያዝ ያዝና ቆይ። ስለዚህ ጀርባው ላይ ያለው አጥንት ነው እንጂ ጆሮ ውስጥ ያለው አጥንት አይደለም የማይበሰብሰው።
ማን ነው ጆሮ ውስጥ ያለው?
ማንም አላለም። እኔም እኮ እሱ ነው እያልኩ ያለሁት። የማይበሰብሰው ጀርባ ላይ
እና ታዲያ ለምን ጆሮ ውስጥ ትላለህ አንተ ራስህ?
እሺ፣ በመቃብር የሚቀጣው
ጆሮ እኔም አላልኩም።
መላኢካዎች የሚቀጡት የጀርባውን አጥንት ነው ወይስ ጆሮ ውስጥ ነው ሽብልቅ እያስገቡ የሚያወጡበትና የሚቀጠቅጡት?
ይኸውልህ ልንገርህ፣ በዛችኛው አጥንት አላህ ሱብሓነሁ ወተዓላ መፍጠርም ይችላል፣ ሁኑም ሊለው ይችላል። እሺ አያቅተውም፣ ፈጣሪ አያቅተውም ነው በቃ። የቂያማ በቀብር ውስጥ ቅጣት አለበት፣ ቅጣት አለበት። አላህ ሱብሓነሁ ወተዓላ ይቀጣዋል።
በዛች እሺ፣ በዛች አጥንት ጆሮ ይፈጥራል ማለት ነው እንደገና።
ትቀጣለህ አንተም ያቅተዋል ልትለኝ ነው? እሺ ያቅተዋል።
ማስረጃ ስጠኝ። እሺ ማስረጃ ስጠኝ። በቃ ከዛ ከማትበሰብሰው አጥንት እንደገና መቃብር ውስጥ እንፈጠራለን የሚል ማስረጃ ስጠኝ። አንተን ተረት እስካሁን የሰማነውን ተረት ተዝናንተንበታል። አሁን በቃ ማስረጃ ስጠን። እሺ።
ሁሉ እኮ ያልተቀበረው እኮ ላላህ እረፍት ሰጠው እኮ። ያልተቀበረው አይበሰብስም ቶሎ። እንደዚህ አሁን እንትን ያደርጓቸዋል በማድረቂያ ምናምን ነገር እነሱ ተጠቀሙ ማለት ነው።
አልተቀበሩማ። መሬት ውስጥ መግባቱ እኮ አይቀርም። የሰው ልጅ ይገባል እኮ እንደፈለገ መግባት አያቅም አይደለም።
እኮ እነሱ
ለምን ውሃም ሊወስደው ይችላል። የፈለገ የሆነ ነገር ሊሆን ሊያቃጥለው ይችላል። ግን መሬት ውስጥ መግባቱ አይቀርም። መቃብር የተባለው
ለምሳሌ ውሃ ውስጥ የተቀመጠ እንዴት ነው መሬት ውስጥ የሚገባው? ምን እንዴት ነው መሬት ውስጥ የገባው ውሃ የወሰደው?
ይኸውልህ ልንገርህ፣ መቃብር የተባለው እንደ አጠቃላይ ነው እንጂ አፈር ውስጥ መግባቱ አይቀርም የሰው ልጅ።
እኮ መቼ ነው የሚገባው? At least እሱ ዘና ይላል። አብሮት የሞተ ሰው አለ።
ላሳየህ የሆነን አካል ወይንም ተቃጥሏል ቢል ይሄ እዚህ ጋር ይገባል ብዬ
ለምሳሌ ውቅያኖስ ውስጥ ቢገባ ለምሳሌ ቶሎ አፈር እንትን አይለውም።
እንዲህ ምን አይነት ሰው
በጅብ የተበላ፣ በእሳት የተቃጠለ
ቅጣቱ አይነካውም። ለምሳሌ በጅብ የተበላ ጆሮውን እንዴት ነው የሚቀጠቅጡት? እስቲ መላኢካዎቹ?
ጆሮን ከበላው
ይኸውልህ ልንገርህ፣ አንተ እንደ አንተ ቀጥታ ወይንም ደግሞ የአንተ ጭንቅላት ስላልተቀበለው እንዳይመስላችሁ።
አይሁዶች ሲፎግሩ ነው እንደዛ። አንደኛዋ አይሁድ አይሻ ምን አለቻት? ከመቃብር ቅጣት ፈጣሪ ይጠብቅሽ አለቻት። አይሻ ደነገጠች። ምንድን ነው የመቃብር ቅጣት ብላ ማለት ነው። እነኛ mood እየያዙ ነው። የሆነ ነገር ከነገሩት ሙሐመድ እውነት ነው መገለጥ መጣልኝ ብሎ እንደሚያወርድ ስለሚያውቁ አይሁዶቹ ሄደችና አይሻን ከመቃብር ቅጣት ያድነኝ ስትላት ደነገጠች። አይሻ ምንድን ነው? ከዛ ለሙሐመድ ስነግረው ይሄ ነገር በቃ እውነት ነው፣ እንደውም በመቃብር ጋር ሳልፍ ሰዎች ሲጮሁ ሰምቻለሁኝ አለ። እሱም መገለጥ መጣልኝ አለ። ሽንታቸውን እንትን ስላላሉ ላያቸው ላይ ሽንት ነክቷቸው በዛ ምክንያት በመዶሻ እየተቀጠቀጡ ነው አለ። እምነት ሆነ። ሽንታቸውን ልብሳቸው ሱሪያቸውን ከነካቸው በመቃብር ውስጥ በመዶሻ ይቀጠቀጣሉ። Sperm ኣቸውን ሱሪያቸው ላይ የሚረጩ sperm ኣቸውን ሱሪያቸው ላይ
ስለ sperm አይደለም እያወራን ያለው፣ ስለ ሽንት ነው።
Sperm ኣቸውን ሱሪያቸው ላይ የሚረጩስ?
Sperm ከጅምርቱ ነጃሳ አይደለም sperm።
እናመሰግናለን።
Sperm ከመጀመር
እናመሰግናለን። ሙሐመድ እላዩ ላይ ስለሚረጭ ለሱ ሲሆን እላዩ ላይ ስለሚረጭ፣ ሙሐመድ ልብሱ ላይ ስለሚረጭ፣ ሰው ስለሚጠርግለት፣ ሰው ስለሚፈቀፍቅለት ንጽህና ነው የሱ ሱሪ ላይ እንዳብ ሲታይ፣ ቆይ እንዳብ ሲታይ እላዩ ላይ አዝረክርኮ ሲሄድ ለሱ ንጽህና ነው sperm። Logic ኣቸውን እዩት። የሙስሊሞችን dilemma ብቻ ተመልከቱልን።
ሙሐመድ ከዛ በኋላ ቆሞ መሽናት ሁሉ አቁሟል። ቆሞ ይሸና ነበር አብዲ? ሙሐመድ ቆሞ ይሸናል? ከመጨነቁ የተነሳ ሙሐመድ ቁጢጥ ብሎ ነው እንጂ ቆሞ አይሸናም በፍጹም ማለት ነው። በመቃብር ውስጥ በመዶሻ እንዳይቀጠቀጥ ማለት ነው። ክርስቲያን ቀጥል።
Yeah፣ ይቀልዱበት ነበር። ሀዲሱን ዳኢፍ አድርገውታል እንጂ ተመልከቱት መሐመድ እንደ ሴቶች ቁጭ ብሎ ሲሸና እያሉ ይቀልዱበት ነበር። ሀዲሱ ግን ዳኢፍ አድርገውታል። ያው ትንሽ ነብያቸውን ነርቡን የሚነካ ነገር ስለሆነ። Okay ልቀጥል። ቅድም ያለውን ነገር ልቀጥልላችሁ። ሱናን አናሳኢ 1345 ላይ ያለ ሀዲስ ነው። ምን ይላል? Narrated Aisha or Aisha said፣ አይሻ እንዲህ አለች፣ "A Jewish woman entered up to me and said"፣ አንድ አይሁዳዊት ሴት መጣችና ወደ እኔ ገባችና እንደዚህ አለችኝ አለች፣ "The torment of the grave is because of the urine"፣ የቀብር ቅጣት ምክንያቱ ሽንት ነው አለቻት። I said, "You are lying." አይሻ መልሳ ምን አለች? አረ እየዋሸሽ ነው አለቻት። She said፣ አይሁዳዊቷም ደግሞ መልሳ ምን አለች? "No, it is true"፣ አረ እውነቴን ነው የምነግርሽ አለቻት። "We cut our skins and clothes because of it"፣ ሽንታችን ቆዳችንን ከነካብን እጃችንን ከነካብን እንቆርጠዋለን ያን ቦታ አለቻት። ምን ያህል እንደሚያሾፉባቸው ተመልከቱ፣ አይሁዳውያን ማለት ነው። በአይሁዳውያን ታሪክ አሁን እንደዚህ አይነት ታሪክ አለ። በአይሁዳውያን history "The messenger of Allah went out to pray and our voice became loud"፣ የአላህ መልእክተኛ ለሶላት ሲወጡ ድምጻችን እየተጯጯኸ ሰሙን አለች። He said፣ ለምንድን ነው የምትጮሁት ብሎ ሙሐመድ ይጠይቃቸዋል። ከዛም አይሻ እውነቱን ትነግረዋለች። ከዛ ምን ይላል ሙሐመድ? እውነቱን ነው የተናገረችው ያቸው አይሁዳዊት አለች። ከዛ በኋላ after that day he never offered any prayer, but he said the following prayer: "Lord of Jibril, Lord of Mikael, Lord of Israfil, grant me refuge from the heat of the fire and the torment of the grave." ከዛ ጊዜ በኋላ የአላህ መልእክተኛ ሰላት ሲያደርግ ይህን ጸሎት ሳያደርግ ቀርቶ አያውቅም። የኢስራፊል ጌታ፣ የጅብሪል ጌታ፣ የሚካኤል ጌታ ከቀብር ቅጣት አድነኝ፣ ከእሳት አድነኝ እያለ ይጸልይ ነበር። ከዛ ጊዜ በኋላ
አይሁዷ ምን ያህል ሞቅ እንትን እንዳለ በአይሁድ አስተምሮ የለም። ይሄ የኛውም ተውራት ላይ የለም፣ ዘቡር ላይም የለም። ሽንት ከነካን አካላችንን እንቆርጣለን በመቃብር ላለመቀጣት ብላ ስትለው ለአይሻ፣ አይሻ ደግሞ እንዴ ይሄ ነገርማ ብላ ጠበቀችውና ሙሐመድ ስነግረው ሙሐመድ ሐሰት ነው አላለም። በቃ ይሄማ እውነት ነው፣ እነሱ ነቢያት ከነሱ አይደል የመጡት፣ ስለዚህ ያውቃሉ ማለት ነው። እውነት ነው፣ ሀቅ ነው፣ ሀቅ ይውጣልሽ አንቺ አይሻ ኒቲ። ቁርአንን አፍዞ ሌሊት አለመቅራት አለማለት የመቃብር ቅጣት ያስቀጣል አያስቀጣም?
ሀዲሱ የሚለው ሀዲሱ ሰሙራ ነው። በቡኻሪ ያለው አሁን ሀዲስ ነው አሁን ያልከው ማለት ነው። የአላህ መልእክተኛ አለፍኩኝ በሰዎች እንደዚህ ሲቀጡ ብሎ فرجل علمه القرآن فنام عنه بالليل ولم يعمل فيه بالنهار فيفعل به إلى يوم القيامة። በቁርአኑ አለመስራቱ ነው የሚያስቀጣው ማለት ነው። በሌሊት ተኝ ቀርቶ ከዛ አልሰራበትም ስራ ባወቀው ነገር ማለት ነው። ሰላት ያዛል፣ ዘካ ያዛል፣ በዚህ ባለመስራቱ ማለት ነው።
ስለዚህ በመቃብር ይቀጣል በዚህ ምክንያት።
አዎ።
Okay። አንተ ያልሰራህባቸው ቀናቶች የሉም? ያልሰራህባቸው ቀናቶች የሉም?
አንዳንድ ነገር ሰው ዋጅብ የሆኑ ነገራቶች ተውበት ልታደርግ ትችላለህ።
ይጠብቃል፣ ይጠብቃል፣ ይጠብቃል። የመቃብር ቅጣት ይጠብቃል። አታመልጥም። እነኛው መላእክቶች አታመልጣቸውም። ሽብልቃቸውን እዛው ይጠብቀዋል። ለማንኛውም anyways okay፣ የመቃብር ቅጣት እንደዛ ከሆነ ነፍሳችሁም ከስጋችሁ ጋር እዛው ነው የምትቀጥለው።
አዎ፣ እዛ ነው የምትቀጥለው።
ሌላ ቦታ መገኛ ይኖራታል ነፍስ?
አይኖራትም።
Okay፣ በሙሐመድ በሚራጅ ሌሊት በተጓዘ ሰዓት ላይ ሙሳን የት ነው ያገኘው?
ስራ በወጣ ጊዜ፣ ለሰላት በወጣ ጊዜ ሰማይ ላይ ነው ያገኘው፣ በይተል መቅደስ ላይ ማለት ነው። ፍልስጤም ላይ ባለው አሰግደዋቸዋል እዛ ላይ።
እና ሙሳ አልተቀበረም ነበር እንዴ? ሰባተኛ ኢስራ ላይ እንዴት ሊያገኘው ቻለ? እዛ ሰማይ ላይ እንዴት ሊያገኘው ቻለ?
ፈጣሪ ኢሳ አልሞተም። መጀመሪያም
No, ኢሳን አይደለም ያልኩት። Sorry፣ ሙሳ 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 ሙሳ።
ሙሳ አላህ ሱብሓነሁ ወተዓላ መቀስቀስ አያቅተውምና ቀሰቀሰለት።
ማስረጃ አለ?
የሚጠራ ነገር አይደለም።
ማስረጃ አለ እንደዛ የሚል? ማስረጃ አለ እንደዛ የሚል?
ምን
ቀሰቀሰ ሳይሆን የሚለው መንገድ ላይ ገና ሲሄድ አገኘው፣ ሲመለስም አገኘው።
አዎ፣ እንዳገኘው ነው። አልሞተም የሚል ነገር የለም። ቀሰቀሰላቸው ነው።
አንተ ምን አልከኝ? መቃብር ውስጥ ነው ያለው አልከኝ። መቃብር ውስጥ ነው የሚሆነው አልከኝ። ሰማይ ላይ ደግሞ እንዳገኘው ራሱ በዛው ሌሊት ይናገራል።
አዎ።
ስለዚህ ሙሳ የት ነው መኖሪያው? ሰማይ ላይ ወይስ ምድር ላይ?
ያለቀሰው
ሰማይ ላይ ምድር ላይ?
ምድር ላይ።
ሰማይ ላይ አግኝቶታል። ሰማይ ላይ ግን አግኝቶታል።
አዎ፣ አግኝቶታል።
ምድር ላይ ከሆነ እንዴት ሰማይ ላይ አገኘው?
አግኝቶታል።
ምድር ላይ ከሆነ ያለው ሙሳ ሰማይ ላይ እንዴት አገኘው?
አላህ ሱብሓነሁ ወተዓላ ቀሰቃ አወጣለት።
እ
አላህ አወጣለት።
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 Okay፣ እንደዛ የሚል ማስረጃ አለ? ማስረጃ አለ እንደዛ የሚል?
የአላህ ታምር ነው።
ታምር ነው አልክኝ።
ይሄ ማውጣቱ ነው።
ማስረጃ እንደማታመጣ አውቃለሁ። እንደዛ የሚል ማስረጃ ይኖራል?
ሰው መቀስቀሱ ነው እንጂ የተቀበረው መሬት ነበር። በቃ መቀስቀሱ የማስረጃ
Shame ይዟችሁ ነው የተቀመጣችሁት። 2018 ግን አትቀጥሉም እንደዚህ። ገሃነም እንድትገቡ አንፈልግም። እኛ ገሃነም እንድትገቡ አንፈልግም። በእነዚህ አይነት ተረት ተረት ዘዋችሁ ገሃነም እንድትገቡ አንፈልግም።